መጽሐፍትን በድምፅ ኢዮብ ዮናስ። የወዲያነሽ። ደራሲ ኃይለ መለኮት መዋዕል። ተራኪ ኢዮብ ዮናስና አርቲስት አልማዝ ልመነ። የወዲያነሽ። ክፍል 8። ሌላ የሕይወት ምዕራፍ ተከፈተ። የወዲያነሽ የፈገግታ አበባ ቀስ በቀስ ጠወለገ፣ አልደረቀም። ድንገት በመሃሉ የየወዲያነሽ ቀንጣ ቀንጣ ማለት ሰከነ። እንቅስቃሴዋ ዝግ በዝግ ቀዘቀዘ። አቅም እያነሳት እንደ ጠራራ ቅጠል መጠወላለግ ጀመረች። ድምጿ ደቆ፣ አካላቷ ዝሎ፣ አረማመዷ ዳለ። ፊቷ ድንቡጭ ብላ ከመወፈሯም በላይ ግንባሯ አካባቢ ላመል ታህል ላባ አይታጣም። ፈገግታዋ ፍዘት ቢይዛትም የጠይምነቷ ውበት ተንደረበበ። ከወደ ዳሌዋ ኮራ አለች። ገላዋ ዳበረ። አይኖቿ ንጹሕ የጠራራ ምንጭ ውሃ መስለው ጎደሉ። በአቋቋምም ሆነ በአለባበሷ ግድ የለሽ ሆነች። እንዲህም ሆና ውበቷ ታይቶ አይጠገብም። አብሶ ለኔ ምነካት በማለት ውስጥ ውስጡን በሐሳብ ተብሰለሰልኩ። አንድ ቀን ወደ ሥራ ለመሄድ የሰበሰቡን ደረጃ መውረድ እንደጀመርኩ ከወደ ኋላዬ ከች አለችብኝ። አንገቷን ሰበር አድርጋ ቁልቁል ደረጃ ደረጃውን እያየች
ጌትዬ፣ ብርቱካንና ሙዝ ገዝተህልኝ ለመምጣት ትችላለህ?
ብላ ጠየቀችኝ። አማረሽ እንዴ? ማታ ይዤልሽ እገባለሁ። በምሳ ሰዓት ግን አምጥቶ መስጠት ያስቸግራል ብያት እሷ ወደ ቤት ስትመለስ እኔ ደረጃውን ወርጄ ሄድኩ። ማታ በወረቀት ከረጢት ጠቅልዬ ይዤላት ገባው። ከዚያች ቀን ጀምራ ልዩ ልዩ ነገሮች አማረኝ ግዛልኝ፣ አምጣልኝ ማለት ጀመረች። ባለርስቱ ሳያየው እሸት ሰርቆ እንደሚገባ ጭሰኛ እንደምንም ደብቄና አመሻሽቼ ይዤላት እገባለሁ። ከየውብነሽ ጋር የምታደርገው ወሬና አንዳንድ ተራ ድብብቅ ልፊያም በጣም ቀነሰ። ተቀምጣም ሆነ ቆማ ብቻዋን ትተክዛለች። አንጎሏ በከባድ ሐሳብ የተጠመደ መሰለ። አንድ ቀን ማታ ከራት በኋላ ከመኝታ ቤቴ ወጥቼ እንግዳ መቀበያ ክፍል ስገባ ወደ መኝታ ክፍሏ በሚያስገባው በር አቅራቢያ እንጨት ወንበር ላይ ተቀምጣ አገኘኋት። አቀማመጧ ስሜቴን ነካው። አጠገቧ ሄጄ ቆምኩ። እምባዋ በጉንጯ ላይ እንደ ካፊያ ጠፈጠፍ ይወርዳል። በተንተን ያለው ጸጉሯ ባለመጎንጎኑ የተፈጥሮ ህብሩ ሳይሆን ተጨማሪ ውበቷ ቀንሷል። ስታለቅስ በማየቴ እኔንም ተናነቀኝ። ትካዜዋ ልቤን ቦረቦረው። ተነስታ ወደ ክፍሏ ስትገባ እኔም የክፍሏን መብራት አጥፍቼ ተከትያት ገባው። ልብሶቿ ሁሉ ንጹሕ በመሆናቸው ደስ ይላሉ። እሷ አልጋዋ ጫፍ ላይ ስትቀመጥ ፊት ለፊት ቆሜ እጇን ያዝኩና "የወዲያነሽ፣ ምን ሆነሻል? ምን ነካሽ?"
ደህና አይደለሽም እንዴ? አልኳት።
ምንም አልሆንኩም።
ብላ ባጭሩ መለሰችልኝ። ታዲያ ለምን ታለቅሻለሽ? ብዬ ጥያቄን ስደግም
እንደው በእድሌ ነው የማለቅሰው
ብላ የሚተናነቃትን እንባና የትካዜ ቁራሽ ለመዋጥ ሞከረች። እድልሽ ምን ሆነ? ምን መጥፎ ነገር አጋጠመሽ? ብዬ አይኖቿን ጠረኩላት።
አይ ጌታነህ፣ ምን ብዬ ልንገር? አንተ ወንድ ነህ፣ ምን ቢሉ ምን ታውቃለህ? እኔስ አንደያ ከርታታ ነኝ፣ አንተ ደግሞ
ብላ ሐሳቧን ሳትጨርስ ድምጿ በእንባና በለቅሶ ኃይል ተሸነፈ። መሪር ሐዘን ተሰማኝ። ብድግ ብላ አንገቴ ላይ ተጠመጠመች። እያንዳንዱ ስሜት የየራሱ ጊዜ አለው። ባየሁት ነገር ስሜቴ በመጨነቁ የከዚያ ቀደሙ የወንድነት ስጋዊ ፍላጎቴ ሟሸሸ። ከጥቂት ደቂቃዎች በኋላ አስተኝቻት ወጣሁ። ምን እንደሆነችና ምን እንደነካት ለማወቅ ባለመቻሌ አእምሮዬ ምክንያት ፍለጋ ኳተነ። በማግስቱ ጠዋት ፊቴን ስታስታጥበኝ ትንሽ ፈገግታ አየሁባት። ፊቴን በፎጣ እየጠራረኩ አጠገቧ ቆም እንዳልኩ የትዕዛዝ ሳይሆን የልመናን ስልት በያዘ ዜማ
ጌታነህ አትመረረኝና አሁንስ አበዛሽው አትበልና ዛሬ የትም የትም አይገቡ ገብተህ አሳ ይዘህልኝና
አለችና ቀስ ብላ ካጠገቤ ዞር አለች። ከአንድ ከታወቀ የሀገር ባህል ምግብ ቤት በእንጀራ አስጠቅልዬ በንጹህ ወፍራም ወረቀት ሸፍኜ በድብቅ ይዤላት ገባው። የዕቃ ቤቱን በር ዘግታ አፈር አስጋጠችው። ከ2 ሳምንት በኋላ አንድ ቀን ማታ ትልቁ ክፍል ውስጥ እንደተቀመጥኩ የወዲያነሽ ሰው የለም ብላ በመገመት የክፍሉን መብራት ለማጥፋት በውስጥ ልብሷ ብቻ መጣች። ያልታሰበ አጋጣሚ ነበር። የእናቱን ሞት እንዳረዱት ሰው ክው ብላ ደነገጠች። አይደበቄው ስውር ሸክሟ ተጋለጠ። የደበቀችውን ችግርና የለቅሶዋን መነሻ በገሃድ አየሁት፣ ለየሁት። የወዲያነሽ አርግዛለች። በዚያችው ደቂቃ ውስጥ የስቃይዋ መነሻ ዋናው ጦስ እኔ እንደሆንኩ ስለታወቀኝ ራሴን በጸያፍ ወራዳ ደረጃ አየሁት። ሕይወቴንም እንደ ልክስክስና መርዘኛ አውሬ ቆጠርኩት። የጉልላት ቁጣና ተግሳጽ እንዲሁም አስተያየቶች ሁሉ መንጋጋና ጥርስ አውጥተው ነቸፉኝ። ሕሊናዬ የማረፊያ ቦታ አጥታ በስቃይ ገመድ ተንጠለጠለች። ስለ ችግሯ የማውጠነጥነው ሐሳብ ሁሉ እንደ ጥላ ነፍስ የለሽና የማይጨበጥ ሆነ። ማርገዟን ካወቅኩ አንድ ወር እንደ አንድ ሳምንት አለፈች። የወዲያነሽ ማህፀን ተንቀሳቃሽ ሕይወት ሲያረግዝ፣ የኔ የአንጎል ማህፀን ደግሞ ረቂቅ የጭንቀት ሐሳብ ጸነሰ። ያም ሆነ ይህ አንድ ቀን ቢስቱ ዓመት ይጸጸቱ በመሆኑ የወዲያነሽ ይህን መሰሉን የተፈጥሮ ጉዳይ ማታለልና መሸሸግ ስለማትችል እርግዝናዋን እናቴና እህቴ በየተራ አወቁ። ከዚያ በኋላ የኔና የወዲያነሽ ነገር ከሆድ ያኖሩት ያድናል፣ የተናገሩት ያስገድላል ሆነና አባቴ እንዳይሰማና መሬት ቃጤ እንዳትሆን ተፈርቶ እርሱ ፊት እንዳትቀርብና ጉዳዩ እንዳይጋለጥ በእናቴና በእህቴ በኩል ሚስጥር ሆኖ ቆየ። የእናቴ ጥርጣሬ ዓይን በእኔ ላይ ተተከለ። ምን ይህ ብቻ፣
እኔ ልጅት እንኳንስ ይችን ቀላሏን ሌላም ነገር አውቃለሁ። ከዘር ነው ካጥንት
ብላ ባሽሙር ነካካችኝ። ፊቴን ማየት አስጠላት። የነገሩን አዝማሚያ ለመከታተልና ድንገት የሚሆነውን ለማወቅ ወፍራም ትዕግስት ተከናነብኩ። ያም ሆነ ይህ በሕይወቴ ውስጥ የመጀመሪያዋ አስፈሪና አሳዛኝ ቀን መድረሷ አልቀረም። አንድ ቀን ማታ ከምሽቱ 2 ሰዓት ገደማ ላይ የወዲያነሽ እንዳመጣላት የጠየቀችኝን እሽግ ዓሣ ይዤ ገባሁ። ለወትሮው ወደ ቤት ስገባ ማድቤት አካባቢ አለዚያም ትልቁ ክፍል ውስጥ አገኛት ወይም አሻግሬ አያት ነበር። ያን ዕለት ማታ ግን እንኳንስ አካሏ ድምጿም ጠፋ። መኝታ ቤት ውስጥ ከገባሁ በኋላ ካሁን አሁን ብቅ ትል ይሆናል በማለት ብዙ ጠበቅኩ። ምናልባት መግባቴን አላወቀች ይሆን በማለት በመስኮት በኩል ብቅ ብዬ በቀጭኗ አፏጨው። ፉጨቴን የአካባቢው አየር ከርሶ ዋጠው። እንደገና ደግሞ ዘፈን መሰል ፉጨት ሞከርኩ። እንደ ቀዳሚዋ ወደመች። ሰሚ በሌለበት አካባቢ ምንም መልስ አይኖርምና ሙከራዬ ከንቱ ሆነ። ከወደ ወላጆቼ መኝታ ክፍል ውስጥ ተራ እየጠበቀ የሚነሳ ሳቅ ይሰማል። ምናልባት እዚያ ትኖር ይሆን? እናቴ ሥራ አሲዛት ይሆን የሚል ጥርጣሬ ገባኝ። የምሰማው ሳቅ ለቅሶ መስሎ ተሰማኝ። ቤቱ የሐዘን አዳራሽ መሰለኝ። መርዶ መጣብህ፣ ያውም አሳዛኝ መርዶ እያሉ የሚነግሩኝም መሰለኝ። የማየውና ከፊት ለፊቴ የነበረው ነገር ሁሉ አስፈራኝ። ሽሽ፣ አምልጥ የሚል ቃል በሐሳቤ እየተመላለሰ አስጨነቀኝ። የተንጠለጠለው መብራት የብርሃን ሳይሆን የስቃይ ማሰራጫ መሰለኝ። የመጣው ይምጣ ብዬ መኝታ ክፍሏ ውስጥ ዘው አልኩ። የዕቃ ቤቱ ዕቃ ቤትነት አልተለወጠም። የየወዲያነሽ አልጋ መለመላውን ተዘርግቷል። ልብሷና ሌላው ኮተቷ የለም። በቁሜ በደንኩ። ወደፊት ራመድ ብዬ ሽቅብም ቁልቁልም ተመለከትኩ። ቤቱ ኦና ሆነብኝ። ግድግዳው ላይ የለችም የለችም የሚል ጽሑፍ የሚነበብበት መሰለኝ። ከአልጋው ፊት ለፊት ግድግዳውን ተደግፌ ቆምኩ። የየወዲያነሽ መልክና ፈገግታ፣ ውበትና ለዛ ሁሉ እንደ ደንከል ግመል እየተጎተተ በህሊናዬ ውስጥ በሰልፍ አለፈ። በመጨረሻም ድንገት ከባህር ውስጥ ብቅ እንደሚል ዓሣ በሕልም መሰል ትርኢት ባንጎሌ መድረክ ላይ ብቅ ብላ
ጌትዬ፣ የኔ ጌታ ምን ላድርግ ትለኛለህ? ያ የፈራሁት ሁሉ ደረሰ። ዓይንህን እንኳን ባያትና ችግሬን ብገልጽልህ ደስታዬ ነበር። ግን ደህናውን ሳልልህና ሳልሰናበት አንተንም ጭንቅና ጣጣ ውስጥ ነክሬ ለመንከራተትና ለመሰቃየት ወጣሁ
እያለች የምትነግረኝ መሰለኝ። ዓይኔን በሰፊው ክፍት ሳደርገው ትርኢቱ እንደ እንኩቶ ጢስ በኖ ጠፋ። ኡኡ ብዬ ቤቱን በጩኸት ለማናጋት ሁለት ሶስት ጊዜ አፌን ከፈትኩ። የማላውቀው ኃይል ጉሮሮዬን አፍኖ ከለከለኝ። ክፍሉ የሙታን አዳራሽ ስለመሰለኝ ወደ መኝታ ክፍሌ ተመለስኩ። ውሻ እንዳየች የድመት ግልገል በፍጥነት ተመልሼ ወጣሁ። ያን እሽግ ዓሣ ይዤ ወደ ዘበኛው ዘንድ ሄድኩ።
አሮጌ ብርድ ልብስ ለብሶ በበትሩ መሬቱን እየደቀደቀ ከአንዲት ለጊዜው ማን መሆኗን ካለየኋት ሴት ጋር ሲያወራ ደረስኩ። እዚያ ታች ያለችው ሕይወትም የምትጎሽመው የፍቅር ነጋሪት ያው ኖሯል። ሴቲቱ በድንጋጤ ብር ብላ ወደ ማድቤት ገባች። አዲሱ ዘበኛ ከተቀጠረ 4 ወር አልፎታል። ጠጋ ብዬ ያቺ እዚህ እኛ ቤት የምትሰራው ጠይም ልጅ ወዴት ገባች ብዬ ጠየቅኩት። ክንብንቡን ወረድ ካደረገ በኋላ 10 ሰዓት ገደማ ነው መሰል ከሚየትዬ ጋር ምን እንዳገናኛቸው እንጂ አላወቅኩም። ደማቸው ፈልቶ በከዘራ ከደበደቧት በኋላ ጓዟን አስይዘው ዳግመኛ እዚች ቀየና አካባቢ ዓይንሽን እንዳላያት ወየውልሽ ብለው አባረዋታል ብሎ አረዳኝ። ሕሊናዬን እንደ ጦር የሚወጋ ጭንቀት ወረራት። እሽጉን ዓሣ ካጥር ውጭ አሽቀንጥሬው ገባው። መስኮቱን ደገፍ ብዬ ጥቅጥቅ ያለው ጨለማ በተዳከሙ አይኖቼ ስመለከትና ከትካዜ ጋር የትካዜ ቅልልቦሽ ስቀባበል የመኝታ ቤቴ በር በኃይል ተበርግዶ ተከፈተ።
እንዲህ ቆመ በቀረኸው
አለኝ አንድ ቀጠን ያለ ቁጡ ድምፅ። መለስ አልኩ።
ልክስክስ ውሻ፣ ዘር አሰዳቢ፣ አጥንት አርካሽ፣ ወይኔ ልጅት፣ ወይኔ ተካበች
ብላ በንዴት እየተንዘፈዘፈች ቆመች። በሩን ከፍታ የገባችው እናቴ ነበረች።
አንተ ምናምንቴ፣ ያ ከሩቅ ስጠላውና ስፈራው የነበረውን ጉድ በእኔ ላይ ይድረስ ብለህ ብለህ ደግሞ ከማንም ብራሪ ገረድ ጋር እንዲህ ያለ ነገር ትሰራ። አንተ ቅሌታም ቀላል፣ በቁማችን ትቀብረን። እስኪ ምን ትሆነው ይሆን? መጫኛም ትሰቅል እንደሆነ እናያለን። ቀልጥሜ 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 አንክቼ አንክቼ አባረርኳት። ምን ነው ቀደም ብዬ አውቄ ቢሆን ኖሮ
ብላ ንግግሯን ሳትጨርስ አይ እንግዲህ ብዬ ተቃውሞዬን ለመግለጽ ጀመር ሳደርግ ቁጣዋ ይበልጥ በመገንፈሉ ያላትን ጠቅላላ ኃይል አሟጣ ተንደርድራ ገፈተረችኝ። ከአንድ እርምጃ በላይ አልተነቃነኩም። አንድ ጊዜ በጥፊ አላሰችኝ።
ምን ይሆናል
አለችና ከንፈሯን ነከሰች።
አባቴ ሰማና ጉዳችን አደባባይ ይወጣል ብዬ ነው እንጂ አንተንስ እንዲህ አልነበረም። ወይ ነዶ ወይ ነዶ ወይ ነዶ
ብላ ወጣች። እኔን ግን ከዚያ ይበልጥ የመረረና የከፋ የሐዘን ጉም ሸፍኖኝ ስለማያውቅ አፌን ደምደም እያለኝ ኩርምት ጭብጥ ብዬ ወንበር ላይ ተቀመጥኩ። የዓይኖቼ የእንባ ምንጮች ትኩስ እንባ አንፎለፎሉ። የወዲያነሽ ሕይወት እንደ ምሽት ፀሐይ ስትጠልቅ ታየኝ። ትክን አልኩ። የምትገባበት አታና የምትሄድበት ግራ ገብቷት ከመንገድ ዳር ቆማ እያለቀሰች ስትንሰቀሰቅ በዓይነ ዙሪያዬ በሚንቋለለው እንባ ውስጥ ታየችኝ። አሁንም እንደገና በሩ ተከፈተ። ቀና ብዬ አየው። የውብነሽ ፈገግ ብላ አልጋው ጫፍ ላይ ቁጭ አለች። ቀና ብዬ ሳያት ዓይኗ እንደ ጦር ይዋጋል። ከቁም ነገር አልቆጠርኳትም። ለነገር ይሁን ለመናገር አልገባኝም ብላ ዝም አለች። ድንገት ደሜ ፈልቶ ብልጭ ስላለብኝ ከወንበሬ ላይ ቱግ ብዬ ተነስቼ ውጪ ውጪልኝ አያያዥ ብዬ ጮህኩባት። ክው ብላና ጥላዋ ተገፎ አንዳችም ሳትመልስ ፈጥና ወጣች። አባቴ እራት በልቶ ጋደም ካለ ቆይቷል። ብዙ ደግም ክፉም ልዩ ልዩ ነገሮች አሰብኩ አሰብኩ እንጂ አልፈጸምኩም።
ያጋጠመኝ ምስቅልቅል ችግር በቀላሉና በአጭሩ ሊቃለል የማይችል በመሆኑ ብዙ የስቃይ ጉዞ ከፊት ለፊት ጥቁር መጋረጃውን ጋርዶ ታየኝ። ወገቡን እንደተመታ እባብ መንቀሳቀስ አቃተኝ። ልብሴን ሳላወልቅና መብራቱን ሳላጠፋ ተኛው። በሐዘን ማዕበል የተናወጠው አእምሮዬ የሚያዝ የሚጨበጥ ሐሳብ በማጣቱ የምወጥነው ነገር ሁሉ ካፊያ ቆጠራ ሆነ። የወዲያነሽ ቀጠን ባለ ድምፅ
ብዬህ ነበር የኔ መጨረሻ እንዲሆነ ለእኔስ አዲስ ነገር አይደለም
እያለች የምታነጋግረኝ ስለመሰለኝ ከ3 ጊዜ በላይ ባነንኩ። ሊነጋጋ ሲል መብራቱን አጥፍቼ መስኮቱን ከፈትኩና በመዝጊያው ስርና በደፉ መካከል ባለው ጣብቂያ የፀሐይ ብርሃን በስሱ ጠፍጠፍ ብላ ገብታ ለአመል ታህል ወለሉን አወገገችው። ከወለሉ ላይ የተንጸባረቀው ብርሃን ክፍሊቱን አፈገጋት። የወዲያነሽ ከ3 ቀናት በፊት በጠርሙስ ሞልታ ያስቀመጠችው ውሃ አንገቴን በመስኮት ብቅ አድርጌ ፊቴን ታጠብኩ። በፊቴ ላይ የሚታየው ሐዘን ግን አጥቤ ማስወገድ አልቻልኩም። ፀጉሬን አበጥሬ እህል ውሃ ሳልቀምስ ወጥቼ ሄድኩ። የሕይወቴ ብርሃን የጠፋችና የዓላማዬ ምሰሶ የተገረሰሰች መሰለኝ። በውስጤ የነበረው ምኞቴና ውጥኔ ሁሉ እንደ ቆላ ኩሬ ቀስ በቀስ ሲደርቅ ተሰማኝ። ያን ዕለት ጽሕፈት ቤቴ ውስጥ ተቀምጬ የሠራሁት ሥራ ሁሉ የተስተካከለና የታረመ አሰራር አልነበረም። አንዳችም እርባና ያለው ሥራ ሳልሰራ የምሳ ሰዓት ደረሰ። የወረቀትና የጽሕፈት መኪናዎች ሻሻታና ኳኳታ ጸጥ አለ። ሁሉም ወደ ምሳው ለመሄድ ከዚህም ከዚያም ሲነሳ ጫጫታ፣ ቀልድና ሳቅ አስተጋባ። የወዲያነሽ ሁኔታ ከፊት ለፊቴ ስለተደቀነ እኔም ፈጥኜ ወጣሁ። እህል ውሃ የሚሉ ነገር ሳልቀምስ መንገድ ለመንገድ ስንቀዋለል ከቆየሁ በኋላ ልክ እንደ ወትሮዬ በሰዓቱ ተመልሼ ገባሁ። ብስጭቴ ግን ናላዬን አዙሮ ራሴን እንድጠላ አደረገኝ እንጂ የሰጠኝ አንዳች የማስረሻ መፍትሄ አልነበረም። ያልተለመደው ኩርፊያ መሰል ዝምታዬ የሥራ ባልደረቦቼን ሁሉ ግራ አጋባ። ደፍሮ የጠየቀኝና ምክንያቴን ፈልፍሎ ለመረዳት የሞከረ ግን አልነበረም። የመሬት ሥርዓተ ዑደት 12 ሰዓትን አደረሰውና ወጣው። በስተጓሮ በኩል ማድቤት ጥግ አስደግፈው ያቆሙትን ያን የወዲያነሽ ስትተኛበት የነበረውን አልጋ ባየሁ ቁጥር ሰው የመግደል ኃይል ያለውና የመጥፎ ተግባር ምልኪ መስሎ ስለታየኝ በዚያ በኩል ወደ ሽንት ቤት መሄድን ተውኩ። ያ ማንም ሳያይና ሳይሰማ ቆመንም ይሁን ተቀምጠን ስንጫወትበት የነበረ የአትክልት ስፍራ ሕዝብ የተረፈረፈበትና በሰው ደም ርሶ የጨቀየ የጦር ሜዳ መሰለኝ። የአትክልቶቹ ቅርንጫፎች የጻረ ሞት መጥሪያ መለከት፣ አበቦቹና እጽዋቱ ከሐዘን ማኅፀን ተወልደው ለመከራና ለስቃይ ትርኢት የተዘሩ አሜኬላዎች እንጂ በተፈጥሮ ውብ ኅብረ ቀለም እንኳ ያሸበረቁ አካባቢያዊ ጸጋ አልመስላሉኝ። በእኔና በእናቴ መካከል የነበረው የእናትና የልጅነት ለከት፣ ጨዋታ እንዲሁም ፍቅራዊ ውይይት ሁሉ ቀስ በቀስ የተሰበረ ቅርንጫፍ ሆነ። እህቴ ግን በሁኔታዬ ሁሉ በመስጋቷና በመጠኑም በመጨነቋ የጀመርኩትን የብቸኝነት ሕይወት በአጭሩ ለመቅጨት በተደጋጋሚ ሞከረች።
እኔ ግን ሙከራዋን ሁሉ ለደንቆሮ የቀረበ የሙዚቃ ቅኝት አደረግኩት። አባቴ ስለ ጉዳዩ ምንም ባለመስማቱና ባለማወቁ ከነገሩ ሁሉ ገለልተኛ ነበር። ጊዜው ነጎደ። የወዲያነሽን የቤታችን ሰዎች ሁሉ እንደተመለሰ የተውሶ ዕቃ ረሷት። የኔ ፍቅርና ትዝታ ግን እያደር ወደ አጥንቴ መስረጹን ቀጠለ። የማትረሳዋን የወዲያነሽን መርሳትማ አንድ ራሱን የቻለ መሪር ፈተና ነው። ቅዳሜ ቅዳሜ ከሰዓት በኋላና እሁድ እንዲሁም በልዩ ልዩ አጋጣሚዎች ሁሉ ከሰፈር ወደ ሰፈር እየተዘዋወርኩ የወዲያነሽን ለማግኘት ብዙ ጊዜ ባከንኩ። ድካሜ ሁሉ ንፋስ ማሳደድ ሆነ። ምንም እንኳን ከተማውን አስሼ ለማዳረስ በፍጹም ከአቅሜ በላይና የማይሞከር ቢሆንብኝም የጠረጠርኩትን ቦታ ሁሉ በዘዴ እያጠያየውኩ አሰስኩ። ምናልባት አንዱ ጋር ተቀጥራ ይሆን በሚል ጥርጣሬ የተቻለኝን ያህል በየጠላና በየጠጅ ቤቱ ሁሉ ሞከርኩ። ያም ሆነ ይህ ልፋቴ ሁሉ እንደ ጨው ሟምቶ የትዝታዋ አካል ብቻ በልቤ ውስጥ ተገንብቶ ቀረ። ነጋም መሸም ከጥቁር ትዝታዬ ውስጥ የተንሰዋለለ ደስታ እንኳ ለማግኘት ሳልችል ቀረው። በባዶ የተስፋ ማሳ ላይ የበቀለው ምኞቴም በየዕለቱ እየቀነጨረ መቆርቆዝን እንጂ መፋፋትን ሳያሳይ ቀን በቀን ላይ ተደራረበ። የወዲያነሽ ደራሲ ኃይለ መለኮት መዋዕል። እነሆ የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸርን ሰንበት። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ